አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ አላህ ሰላሟን ያብዛልን። የሳቅ ሁላ ወዳጃችን አይደለም ነው የሚባለው። ይሳቃለን ሁላ ወዳጃችን አይደለም። ሰሞኑን ያለንበትን ነገር ሁላችንም እናውቃለን። ወንድማችን ጆን ዳንኤል ቲክቶክ ላይ ሁላችንም እናውቀዋለን። የማያውቀው ሰው መቼም የለማ። ሁላችንም በደንብ አድርገን እናውቀዋለን። ጆን ዳንኤል ያጠፋው ጥፋት በጣም ከባድ ነው። ቀላል ነው ወይም ትንሽ ነው ብዬ መናገር አልፈልግም። በጣም ከባድ ነው። ሀገርን የመሰለ ነገር ነው አደባባይ ላይ አውጥቶ ያሰጣው ማለት ነው። ለምን ሀገር ማለት በጣም ከባድ ነው። ኢትዮጵያ አለኝ የምትለው ሀብቷ እንግዲህ አለኝ ከምትላቸው ሀብቶች መካከል አንዱን የኢትዮጵያን አየር መንገድ አውጥቶ ነው አደባባይ ላይ ቀጥታ ስርጭት ላይ ያሰራጨ፣ እንዲሁም ደግሞ በተለያየ ቋንቋ እየተናገረ እንትን ብሏል። ያው አስቦበት ነው ወይ ተዘጋጅቶበት ነው ወይ? ይሄንን እንግዲህ already ህግ ይዞታል። ህግ አጣርቶ ይደርስበታል። ልጁ እስከምናውቀው ድረስ ከፖለቲካ የነጻ፣ ከብሔር፣ ከዘረኝነት፣ ከጥላቻ የነጻ ሰላማዊ ልጅ ነው። ለዚህ ልጅ ሁላችንም እንመሰክራለን። ለምን ሚዲያ ላይ ዛሬ አይደለም የምናውቀው፣ በጣም ቆይተዋልኝ። በጣም መልካም ስራዎችን ሲያደርግ ነው የምናውቀው። ህዝብን ሲረዳ፣ ከተቸገሩ ጎን ሲቆም፣ የታመሙ ሰዎች ጋር ሄዶ እርዳታ ሲደርስ ሲሰጥ ነው የምናውቀው። ዛሬ ዋናው አጀንዳዬ ይሄ ፊት ለፊት ላይ የምታውቁት የምታዩት ሰው አይባል እንስሳ አይባል ማሰብ ይችላል። በቃ አላቅም። እኔ በየትኛው ራሱ ስሙን ሰጥቼ ስሙን እንደምሰይም ራሱ አላውቅም። በዛን ሰዓት ዮኒ ማኛ ገብቶ ነበረ። ጆን ዳንኤል guest ላይ ገብቶ ነገሩን ማረጋጋት ሲገባው፣ ነገሩን ማረጋጋት ቀስ ብሎ እንትን ማለት ሲገባው የበለጠ ነገሩን የሚያጋግል የነበረው ዮኒ ማኛ ነው። ዮኒ ማኛ ራሱ ትልቁ ወንጀለኛ ነው። Okay፣ በዚያን ሰዓት ቁጭ ብሎ እዚያ ጋራ ያሉትን ደህንነቶችን እንዲቀርጽ አሳየኝ፣ ቅረጻቸው፣ አውጣቸው እያለ እያበረታታው የነበረው ዮኒ ማኛ ነው። እኔ ከራሴ አይደለም ያመጣሁትኝ፣ የተናገረው እያንዳንዱ ቪዲዮ አለ ዮኒ ማኛ የተናገረው ማለት ነው። በእንግሊዝኛ ተናገር እያሉ ነበር እኮ ለጆን ዳንኤል፣ በአማርኛ ሳይሆን በእንግሊዝኛ ተናገር ሲለው ጆን ዳንኤል አይ አይ በእንግሊዝኛ አልናገርም፣ ይሄ የእኛ ጉዳይ ነው፣ እኛ እንፈታዋለን፣ የእኛ ጉዳይ ነው። እንግዲህ ቪዲዮን አይታችኋል። በጣም ተቆራርጦ ስለወጣ ነው። እኔ ቀጥታ ስርጭቱ ላይ አልነበርኩም፣ ግን የተቆራረጠ ቪዲዮ ነው የወጣው። Okay፣ አሁን ዮኒ ማኛ በእንግሊዝኛ ተናገር፣ እናዋርዳቸዋለን፣ እናጋልጣቸዋለን፣ ቅረጸው ቅረጸው፣ አሳየኝ አሳየኝ እያለ ነበረ። ለምን መሰላችሁ? አንደኛ ለልጁ አዝኖለት አይደለም። አዝኖለት ከሆነ መቼም በሰለጠነ ሀገር ላይ ተቀምጦ ጭንቅላቱ ያልሰለጠነ ደደብ እሱን ነው ያየሁት፣ ዮኒ ማኛ ማለት ነው። አሜሪካ በምትባል ሀገር፣ ግዙፍ ሀገር በምትባል ሀገር ላይ ተቀምጦ ይህንን ራሱ አለማወቁ ከባድ ነው። እና ልጁን ማረጋጋት ነበረበትኝ። እሺ ብሎ ሕግን አክብሮ እንዲወርድ ውረድ ብሎ መምከር ሲገባው የበለጠ ነገሩን ያጋጋለ፣ ልጁ ላይ አንገቱ ላይ ገመድ የጠመጠመበት ተጠያቂ እንኳን መሆን ካለበት ዮኒ ማኛ ነው። ዮኒ ማኛ የእውነት ነው የምላችሁ መጠየቅ አለበት። ግን እንዴት ተደርጎ ነው የሚጠየቀው? አሜሪካ ተቀምጦ ነው እንደፈለገ የሚደነፋው። አሜሪካ ደግሞ የአሸባሪዎች የወንጀለኞች መቀመጫ ናት እንደምናውቃት። እና ብዙ follower ያላችሁ ሰዎች፣ ብዙ ተከታይ ያላችሁ ሰዎች comment እያያችሁ መልስ አትስጡ። አሁን ጆን ዳንኤልን በዛ ሰዓት አይዞክ ጀግና ጎበዝ ማድረግ ትችላለክ እያሉ በ comment እያበረታቱት ነበረ ልጁን። ይሄ comment የሚባለው ነገር ትልቅ ተጽዕኖ አለው። Okay፣ እሱ ህጉ እንደሚያስጠይቀው አላወቀም። የቲክቶክ ዱቄትና ወይም ሻወር መውሰድ መስሎት ይሁን ምን ይሁን አላውቅም። እዛ ጋራ ጎበዝ ጀግና ትችላለክ፣ አውጣቸው፣ አጋልጣቸው እያሉ comment የሚኮምቱ፣ አበባ የሚሰጡትን gift የሚሰጡት ሰዎች ዛሬ ልጁ ብቻውን ቅሊንጦ ሲገባ፣ እስር ቤት ገብቶ ሲቀመጥ አብሮት የገባ የለም። ይሄንን ሰውዬ ጀምሮ፣ ዮኒ ማኛ የሚባል እንከፍ ደደብ ሰውዬ ጀምሮ የዛን ቀን አይዞክ በርታ ጀግና እያለው ነበረ ዮኒ ማኛ። Okay፣ ዮኒ ማኛ ቅረጽ፣ በእንግሊዝኛ ተናገር፣ አውጣቸው፣ አጋልጣቸው እያለ ልጁን እያበረታታ አንገቱ ላይ ገመድ እየጠመጠመበት ነበረ። በማግስቱ ደግሞ ተከርብቶ ስለ ጆን ዳንኤል እያወራ ነበር። ልጁ ሕፃን ነው፣ ምንም ማድረግ አይችልም ምናምን ብሎ ልጁ ላይ አላስፈላጊ ቃላቶችን እየተከረበተ ልጁ ሲቦጭቅ ሲበላ ነበረ። እናማ ሚዲያ ላይ ያለ ሰው ሁሉም አይወዳችሁም። አብዛኛው በጆን ዳንኤል የሚቀና ነው። ልጁ እድሜው ትንሽ ነው። ያለ እድሜው ነው ዝና ያለው፣ ያለ እድሜው ነው እውቅና ያለው፣ ያለ እድሜው ነው ገንዘብ ያለው። በዛውም ልክ ደግሞ በጣም ብዙ ጠላት አለው ልጁ። አንደኛው ጠላቱ ዮኒ ማኛ ነው። በነገራችን ላይ በፊት ለፊታችሁ የሚስቅ የሚያስቃችሁ አብሯችሁ ከሚኖረው ወዳጃችሁ ግን ወዳጅ ነው፣ ጠላት ነው ለእናንተ። ግን እናንተ የምታውቁትኝ ያጠቃኛል ብላችሁ የምትጠብቁት ጠላት እናንተን አይጎዳችሁም። አብሯችሁ ያለው ወዳጃችሁ፣ ከእናንተ ጋራ የሚስቀው፣ ከእናንተ ጋራ የሚበላ የሚጠጣ ሰው ነው የሚጎዳችሁ። ትልቁ ጠላት ይጎዳኛል ብላክ የምትጠባበቀው ጠላት አይደለም፣ አይጎዳህም በዛ መልኩ። እና በጣም ነው የታዘብኩት። በዛን ሰዓት አይዞህ ጀግና ጎበዝ፣ የዛን ቀን ራሱ ፖሊሶች መጥተው ሲወስዱትኝ ምንም አያደርጉትም፣ አሁን ይለቁታል፣ ጆኒ እንደዚህ ነው፣ ጆን ዳንኤል እንደዚህ ነው ብሎ ሲፎክሩ የነበሩ ሰዎች በማግስቱ ተገልብጠው ልጁ ላይ ቪዲዮ እየሰሩበት ነው። እሰይ ይገባዋል እያሉ፣ እሰይ ይገባዋል፣ ይገረፍ። እንግዲህ ህግ አለ፣ ህግ ይዞታል። ፍርድ የሚሰጠው ህግ ነው። ፍርድ ቤት ይቀርባል ተብሎ ነበረ ዛሬ ሰኞ። አላቅም ምን እንደተፈጠረ። እና 25 ዓመት መታሰር አለበት፣ 30 ዓመት መታሰር አለበት፣ 15 ዓመት መታሰር አለበት። ትላንትና አብረውት ሲያጨበጭቡ የነበሩ ጓደኞቹ፣ okay፣ እንደነሱ ምኞት እንደነሱ ሀሳብ ቢሆን ልጁ 25 ዓመት 30 ዓመት እስር ቤት ቢማቅቅ ግድ የላቸውም። እኔ ይሄንን ስል አላጠፋም አይደለም፣ አጥፍተዋል። Okay፣ ግን እኔ በጣም የገረመኝ ጓደኞቹ አብሮት የነበሩ የሚያበረታቱት፣ gift የሚሰጡት፣ comment አይዞክ በርታ ሲሉት የነበሩ ሰዎች ዛሬ የሉም። በልጁ ላይ ተመልሶ በሱ ላይ ቪዲዮ እየሰሩ ነው። እጥብ አድርገውት እንኳን ቪዲዮ ሲሰሩ እንኳን ስነ ስርዓት የላቸውም። የሚሰሩት ቪዲዮ ራሱ ተናንሰው አጥፍተዋል እንደዚህ ምናምን ሳይሆን የበለጠ በቃ ከሁሉም ነገር በላይ አድርገው ልጁን ላይ ከፍ አድርገውትኝ፣ okay፣ እነዚህ ደግሞ እንደሱ አሸባሪ ናቸው ተብሎ እንትን እንዲባል በቃ ልጁ ላይ የበለጠ እንትን ለማድረግ አላማ ያላቸው ተልእኮ አላቸው። አላቅም፣ እኔ ራሱ ግራ ነው የገባኝ። ቲክቶክ ላይ የነበረው ጣጣ፣ ቲክቶክ ላይ የነበረው ፍመሳ እንግዲህ እዛ ጋራ 30,000፣ 20,000፣ 23,000 ተከትሎት comment የኮመትለት፣ gift የሚሰጠው፣ share የሚያደርግ፣ አይዞህ በርታ የሚለው ምናምን ሰው በዛ ሰዓት አንዳችሁ ኑ ድረሱልኝ እባካችሁን ቢላቸው ቢል በዛ ሰዓት አንድ ሰው አይደርስም እሱ ጋር፣ አበደን አንድ ሰው አይደርስም። ለምን? ልጁን አሳልፈው ሰጡትኝ። አላህ ይድረስለት። ልጁ ገና ወጣት ነው። ብዙ ነገር ይጠበቅበታልኝ። ገና ከዚህ በላይ ሰርቶ ሀገሩን ያስደስታል ብዬ ተስፋ አደርጋለሁ። ለህዝብ የሚኖር፣ ለማህበረሰብ የሚኖር ልጅ ነው። እንግዲህ ፍርድ ቤቱ ከኛ በላይ ያውቃልኝ። ያው አስተማሪ የሆነን ቅጣት ሌሎችም ነገ ተነስተው እንዳይደነፉ፣ እንደዚሁም በሀገራችን ላይ እንዲህ አፋቸውን እንዳይከፍቱ አድርጎ ይቀጡታል ብዬ ተስፋ አደርጋለሁ። ግን ከዚህም ቀደም ያደረጋቸው መልካም ስራዎች ምናምን እንግዲህ እንትን ብለው ቅጣት ማቅለያ ቢያደርጉለት ደስ ይለኛል። እኔ በግሌ ልጁ ሰርቶ የበለጠ ሰርቶ የኢትዮጵያ አየር መንገድን ሊያኮራ ይቅርታ ሊጠይቅ ይችላል። ለምን 2 ሚሊዮን ተከታይ ማለት ትንሽ አይደለም። Okay፣ እና ሰርቶ የኢትዮጵያን አየር መንገድ ይቅርታ ሊጠይቅ ይችላል ማለት ነው። ለማንኛውም ህጉን የሚያወጣው ፍርድ የሚሰጠው ህጉ ነው። አብረን እንጠብቃለን። አላህ ይርዳው። ክብር ለሀገራችን ኢትዮጵያ።